ማርታ ከበደ ይባላል። የመጣሁት ከዚሁ አዲስ አበባ ነው። ወደዚህ ቤተ ክርስቲያን ስመጣ ሰው ጠቁሞኝ ነው የመጣሁት። መጥቼ የመጀመሪያ ቀን ዝም ብዬ ተጸልዮ ሄድኩኝ። በሁለተኛው ቀን ጌታን ተቀብዬ ሄድኩኝ። ከዛ እግዚአብሔር ይመስገን ወደዚህ ቤተ ክርስቲያን ግን ስመጣ ብዙ ጥያቄዎች፣ ብዙ ሸክም ነው ይዤ የመጣሁት። እግዚአብሔር ይመስገን ተጸልዮልኝ ከዛ እንትን አጽፌም ገባው ተጸልየልኝ። አስም ነበረኝ፣ መተኛት አልችልም ነበር። ሁለት ትራስ ነበር ደግፌ የምተኛው። ከዛ ከተጸለየልኝ በኋላ ማታው ስጋ እንትን የተፈጨ ስጋ የሚመስል ደም የተቀላቀለ አስመለሰኝ። እግዚአብሔር ይመስገን። ከዛ በኋላ መተኛት ጀመርኩ። እግሬ ላይ ደግሞ ኪንታሮት ነበር፣ ትልቅ ኪንታሮት ልብስ ስለብስ ምና ይዝብኝ ነበር፣ ይደማ ነበር። እሱም የት እንደሄደ ሳላቅ ተነቀለልኝ። ጥርሴ ላይ ደግሞ ትርፍ ጥርስ በቅሎ ትልቅ ሆኖ እንትን ግማሹ ተሰብሮ የቀረ ጥርስ ነበር። ያም ጥርስ ብዙ ጊዜ ስስቅ ሳወራ አሳቀቅ ነበር። ያም ደግሞ የት እንደሄደ ሳላቀው ወልቆ እግዚአብሔር ይመስገን። እንትን ስመጣም ጥያቄ ነበረኝ። አንድም ልጅ አልነበረኝም። ለ9 ዓመት ሕክምና የምከታተል ነበር። በአጋጣሚ ፓስተር ሲጸልይ ዘይት ይዛችሁ ኑ እንዲጸለይበት የምትፈልጉትን ነገር ብሎ ይዤ መጣው። መድረክ ላይ አስቀምጡ ሲል መድረክ ላይ አስቀመጥኩኝ። እየዞረ ሲጸልይ የኔን ዘይት ብድግ አድርጎ አንስቶ ይህን የሚያመጣ ሰው፣ ይህን ዘይት ያመጣ ሰው ልጅ ፈልጎ ቢሆን እንደ ልጅ አምኖ ሹሹ ብሎ ይዞ እንደ ልጅ ይሁንልኝ ብሎ ይዞ ይሂዳል። እኔም አምኜ ተቀብዬ እሹሹ እያልኩኝ ወደ ቤት ወደ ቤቴ ይዤ ሄድኩኝ። ያንን ጠቅልዬ ለባለቤቴ ሳሳቅፈው ስለማያምን፣ ከዛ በፊት ደግሞ እሱ ሐኪም አትወልድም ዘር የለህም ብሎ ስለነበረ አላመንም እና ሳሳቅፈው ምንድን ነው ሲል ልጅ ነው፣ ልጅ ተሰጥቶናል ብዬ ስሰጠው ወረወረው። እግዚአብሔር ይመስገን። ከዛ በኋላ ያንን ዘይት ለእሱም ሳያውቅ በምግብ እየሰጠሁት እኔም እየተቀባባው እየጸለይኩ፣ በአጋጣሚ ሕክምናችን ውጤት ቀን ስንሄድ ችግሩ ከእሱ እንደሆነ እሱ እንደማይወልድ ተነገረኝ። ያም ሆኖ ግን እግዚአብሔር ይመስገን እግዚአብሔር ሰው ሰጥቶኝ ስለነበረ ቢያንስ ትንቢት መጥቶልሻል፣ ቃል ተሰጥቶሻል፣ አሚን ብለሽ ተቀብለሻል፣ ትወልጃለሽ፣ ሕክምናሽን ተከታተይ የሚለኝ ሰው እግዚአብሔር ሰጥቶኝ ስለነበረ ሕክምናዬንም ተከታተልኩኝ። እግዚአብሔር ይመስገን። አሁን የመንታ ልጆች እርጉዝ እና እግዚአብሔር ይመስገን። እግዚአብሔር አይቶኛል፣ ጎብትቶኛል። አሁን እነዛ ክፉ ቀናት፣ እነዛ ባዶ ቀናት፣ እነዛን ያለቀስኩባቸው ቀናት በደስታ ተቀይረውልኛል። አመስግኑልኝ እልል ብላችሁ። አመሰግናለሁ።
ጌታ ይባረክ። ሃሌሉያ ሃሌሉያ። የእኛ ጌታ ድንቅ ነው። እሱ ድንቅ አድራጊ ነው። ሃሌሉያ፣ ስሙ ይባረክ። ስለ እሷ እግዚአብሔርን እናመሰግናለን፣ ስለ ሰራው ተአምር። ሃሌሉያ፣ ስሙ ከፍ ይበል። ሃሌሉያ ሃሌሉያ። እሺ እህታችን ማርታ፣ እግዚአብሔር ላንቺ ስላደረገው በጣም ደስ ብሎናል። በቤታቸው ተጨንቀው ላሉ፣ አዝነው ላሉ የምታስተላልፊው መልእክት ምንድን ነው? እንዳንቺ ለዘመናት እንቆቅልሽ ጥያቄ ይዘው ለተቀመጡ ሰዎች ምን ትናገሪያለሽ?
ጌታ እግዚአብሔር ስለማያሳፍር መጥተው የጭንቃቸውን የሀሳባቸውን እንዲነግሩት፣ የሆነላቸው ደግሞ እንዲመሰክሩ እግዚአብሔር እንዳግዛቸው እጸልያለሁ።